ቁም። ከመሞቴ ትንሽ ቀደም ብሎ ከስራ ወጥቼ አምሽቼ ወደ አንቺ እየመጣሁ ነው ያገኘኝ። ጊዜው 1970ዎቹ ገደማ ነው። ደርግና ኢህአፓ አንገት ለአንገት የተናነቁበት፣ የአንድ ጓድ ነፍስ በመቶዎች አናርኪስት ነፍስ ይመነዘራል በሚባልበት አሰቃቂ ዘመን።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለሀገር ብልጽግና ለወገን መከታ።
በአንዱ ምሽት ባለታሪኩ ቢሮ ውስጥ ሆኖ ወረቀት እየሰበሰበ ድንገት ሰዓቱን ሲያይ 3 ሰዓት ሊሆን 5 ደቂቃ ብቻ ቀርቷል። ሰዓት እላፊ ታውጇል። ኮቱን ካንጠለጠለበት አንስቶ ለበሰ። ቢሮውን ቆላልፎ ተቻኩሎ ወጣ ወደ ቤቱ። በረንዳ ላይ ቁጭ ብላ ጋቢ ደርባ ወደምትጠብቀው ሚስቱ። እየመጣው አስባለሁ። አሁን ቤቴ ገብቼ ግንባሯን እስማታለሁ፣ ቱታ ቀይራለሁ፣ ራት በላለሁ እላለሁ። ሁሉን ነገር ጥላ የተከተለችው ሚስት አለችው። ከሱ ውጪ ዘመድ የሌላት። ጥሏት ስራ ሲሄድማ ቤቱ ጭር ይልባታል። ምን አለ አንተን የመሰለ ቆንጆ ልጅ ብንወልድ ትለዋለች። ሁሌም ትንሽ ጊዜ ብቻ ታገሺ ነው መልሱ። ተው ትለዋለች። ተው፣ ሰውና እንጨት ተሰባሪ ነው። ድንገት እንዳያጣት ድንገት እንዳታጣው አብዝታ ትጨነቃለች። ጎዳናው ጭር ባለበት አስፈሪ ምሽት በችኮላ እየተራመደ ያስባል። የሚስቱን ጭንቀት ያስባል። እውነቷን እኮ ነው ይላል። አያሞት መምጫው አይታወቅም። ሳይውል ሳያድር የሚስቱን ሐሳብ ለመፈጸም ተስማምቷል። መቼ? አሁን። አሁን ቤት እንደገባ። እውነቷን እኮ ነው። ሰውና እንጨት ተሰባሪ ነው። እውነቷን እኮ ነው። አሁን ቤት ገብቼ አጸንሳታለሁ። ይህን እያሰበ በዚያ ድቅድቅ ጨለማ ይጓዛል። ቤቱ መድረስ ናፍቋል። ድንገት ግን ሊቋቋመው ያልቻለው ብርሃን ፊቱ ላይ በራ። ቁም አሉት። መሳሪያ ደግ ነው። ወታደሮች ናቸው። ሰዓት እላፊ ነው። ያለምንም ርህራሄ ደረቱ ላይ ተኩሰው ገደሉት። ሞተ። መልአከ ሞት እቅፍ ላይ ሆኖ ከሞቱ በላይ የሚስቱን ቃል አለመክበሩ ጸጸተው። የሚስቱን ተስፋ ማጨለሙ ይበላው ጀመር። ሞቷል እኮ ግን ይላታል። መዳፏ ላይ መስቀል ሰርቶ እየማለ ካላመንሽኝ ይኸው በዚህ ምሽት ተቻኩዬ ላጸንስሽ እያሰብኩኝ እየመጣሁ ቁም አሉኝ፣ ቆምኩኝ። ድው ሲል ወደቅኩኝ። ምነው ዛሬን ዘለው ነገ በገደሉኝ እያልኩ ነበረ። ድው አድርገው ከአንቺና ከዛሬ እኔን የነጠሉኝ። በረንዳ ላይ ሆነሽ ጋቢ ደረብ አድርገሽ የምትጠብቂኝ ውዷን ባለቤቴ ነፍሴ ቃል አውጥታ የሌላትን እንባ ከሞተው አካሏ ተውሳ ለአንድ አፍታ ሲቃ እያወጣች እንዲህ ትልሻለች፣ እወድሻለሁኝ።